ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው የቸኮሌት ኬክ አሰራር ነው። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ የሆኑ፣ እንዲሁም የደውል ምልክቷን በመጫን ሁልጊዜ የምለቃቸውን አዳዲስ ቪዲዮዎች የመጀመሪያ ተመልካች ይሆናሉ። አሁን ወደ አሰራሩ እንሄዳለን። በጣም ቆንጆና ቀላል የኬክ አሰራር ነው። እዚህ ባዶ እቃ ላይ 2 ኩባያ ዱቄት ጨምራለሁ። ኩባያ፣ እዚህ ጋር ደግሞ ግማሽ ኩባያ የካካዋ ዱቄት፣ እዚህ ጋር 1 ኩባያ ስኳር፣ አንድ ላይ ነው ሁሉንም የምከተው። እዚህ ጋር የሻይ ማንኪያ ጨው፣ የሾርባ ማንኪያ baking powder፣ እዚህ ጋር ቫኒሊያ ስኳሩ የሻይ ማንኪያ አድርግና እንደዚህ ሁሉንም በአንድ ላይ ለብሰዋለሁ። ከዛ እዚህ ጋር ሶስት እንቁላል አለኝ። ሶስት እንቁላል ይህንን ውስጡ ጨምራለሁ። እዚህ ጋር 1 ኩባያ በጣም ያልሞላ ዘይት፣ vegetable ዘይት፣ እዚህ ጋር ደግሞ 1 ኩባያ ሞቅ ያለ ውሃ አዘጋጅቻለሁ። በአንድ ኩባያ በዚህ እለካዋለሁ። 1 ኩባያ ይህንን አብሬ እንደዚህ ወተት አለኝ። ወተት 1 ኩባያ ወተት 1 ኩባያ አደርጋለሁ። ሁሉንም በአንድ ላይ እንደዚህ አድርጌ በማሽን በጠብጠዋለሁ። በጣም ቆንጆ ኬክ ነው። ቸኮሌት ኬክ ለሚወድ፣ እኔ በጣም ነው ቸኮሌት ኬክ የምወደው። ማንኛውም ቸኮሌት ያለው ነገር በጣም እወዳለሁ። ከዛም ይሄንን እንደዚህ ካደረኩ በኋላ ትንሽ ዙሪያውን ዱቄቱ እንዳይቀር እንደዚህ አድርጌ ጠራርገዋለሁ። እዚህ ጋር ባዶ ሳህን አለ። አሁን እዚህ ጋር ያዘጋጀሁት ሳህን አለ። ሁለቴ ነው የምጋግረው ይሄንን ኬክ፣ ምክንያቱም ያው ሁለት ድራቢ ማድረግ ፈልጌ ነው። እንደዚህ ወረቀቱን ቀብቼዋለሁ። ከፈለጋችሁ እንደዚህ ውስጡ እንጨምራለን። አሁን ይህን ግማሹን አካፍለዋለሁ፣ ግማሹን እዚህ ውስጥ ከተዋለሁ። እንደዚህ አድርጌ ያው በአይኔ ነው የምለካው። አደርጋለሁ። ይህንን oven ኤ ውስጥ ከተዋለሁኝ። በስሎ ተመልሼ እመጣለሁ። ተመልካቾቼ፣ ይሄው ከአንድ ከ20 ደቂቃ በኋላ እንደዚህ ወጥቷል። ትንሽ ይበርድና እቃ ላይ አድርጌ እንደገና ሁለተኛውን ደግሞ አበስለዋለሁ። ይሄው አሁን ደግሞ ሁለተኛውን በዚህ አድርጌ አሁን ይሄኛውን አድርገዋለሁ። ይሄንንም እንደዛው ለ20 ደቂቃ አበስለዋለሁ። ተመልካቾቼ ይኸው ሁለተኛውም እንደዚህ ወጥቷል። አሁን እስኪበርድልኝ ድረስ እዚህ ጋር ክሬም አዘጋጃለሁ። እዚህ ጋር ቅቤ አለኝ። ቅቤን ጨምራለሁ። ከዛም እዚህ ጋር cocoa powder አለኝ ግማሽ ኩባያ፣ እሱን ጨምርበታለሁ። አሁን ይህንን አብሬ አዋህደዋለሁ። Oops፣ አልገባም ነበር። Okay። ልክ እንደዚህ ካደረኩት በኋላ በመሀል በመሀል እዚህ ጋር የደቀቀ ስኳር አለኝ። ስኳሬን ጨምርበታለሁ። 3 ማንኪያ። በጣም አሪፍ ነው። Butter cream የቅቤ ክሬሙ ከቸኮሌት ኬክ ጋር በጣም ይሄዳል። ጣዕም እንዲኖረው እንደገና 2 ማንኪያ ጨምርበታለሁ። 5 የሾርባ ማንኪያ። እንደዛ አድርጌ ካዘጋጀሁት በኋላ ትንሽ ኬኩ መብረድ አለበት። ከበረደ በኋላ ተመልሼ እመጣለሁ። ይሄንን መስሏል ክሬሙ እንደዚህ ሆኗል። እመለሳለሁ። ይኸው እንግዲህ ተመልካቾቼ ያዘጋጀሁትን butter cream ኡን እዚህ ላይ እንደዚህ አድርጌ እቀባዋለሁ። በጣም ነው ቆንጆ ብታዩት። እንዲህ አድርጌ ሁሉም ላይ አዳርሰዋለሁ። ከውስጥ ይሄን ያህል ከቀባሁት ከላይኛው ደግሞ ትንሽ ይቀረዋል መብረድ። ይብረድና እሱንም ከላይ ጭኜ በሙሉ ቀባዋለሁ ማለት ነው። ሁሉም ቦታ እንደዛ አድርጌ አዳርሰዋለሁ። Oops። አሁን ያኛውን አምጥቼ በላዩ ላይ እጭንበታለሁ። ተመልካቾቼ ይኸው ሁለተኛውንም እንደዛው ከላይ አድርጌዋለሁ። እንደዛ አድርጌ ቀባዋለሁ። ሁሉም ቦታ እንዲዳረስ እናደርጋለን። ይሄ በጣም ቆንጆ ነው። እንግዳ ሲመጣባችሁ እንደዚህ ሰርታችሁ መብላት፣ ለራሳችሁም ጣፋጭ ሲያምራችሁ አንዳንዴ ደስ ይላል። በቃ ቤት ውስጥ የሆነ ጣፋጭ ነገር ሲኖር በቀላል መንገድ እንደዚህ ሰርተን ቤት ውስጥ መጠቀም እንችላለን። ሻይ ሰዓት ላይ ማታ ራሱ ከምግብ በኋላ በጣም ቆንጆ ነው። ያለውን በሙሉ አውጥቼ ቀባዋለሁ ሁሉም ላይ እንዲዳረስ። ይህንን ይመስላል እንግዲህ እንደወደዳችሁ ተስፋ አድርጋለሁ። እናንተም ሰርታችሁ ሞክሩት።
የምወደውን የቸኮሌት ኬክ አሰራር አይነት ነው ያሳየኋችሁ። አድርገን ዙሪያውን ሁሉም ቦታ እንዲደርስ እያሽከረከርን እንደዚህ እንጠቀማለን። አሁን ደግሞ ቆርሼ ጣዕሙን ለእናንተ ነግራችኋለሁ። ይህንን ይመስላል። አሁን ይሄው ተመልካቾቼ እንግዲህ ይህንን ይመስላል። አሁን ይሄው እዚህ ጋር እንግዲህ ቡና አዘጋጅቻለሁ። ስትፈልጉ በቡና፣ ስትፈልጉ በሻይ መጠቀም ትችላላችሁ። እኔ ግን አሁን በቡና ነው የምፈልገው። እንደዚህ አድርገን አሁን ደግሞ ቆርሰን ኬኩን እስቲ ምን እንደሚመስል እናየዋለን። አያችሁት እንዴት soft እንደሆነ፣ በጣም ደስ የሚል ኬክ ይህንን ይመስላል። እናንተም ሰርታችሁ እንደዚህ ሞክሩት። Yummy ነው። አፍ ላይ ራሱ ቅልጥ የሚል አይነት ስሜት ነው ያለው። ይሁት እንዴት እንደሚያምር፣ wow! መቆም እስኪያቅተው ድረስ አያችሁት እንዴት ቆንጆ እንደሆነ። እስቲ ይኸው yum yum፣ ከምሬ ነው የምላችሁ። እዩት እንዴት soft እንደሆነ አያችሁት። በጣም አሪፍ ኬክ ነው። ያው ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁ like፣ comment፣ subscribe፣ share አድርጉ። በጣም ቆንጆ ነው፣ ሰርታችሁ ሞክሩት። እንግዲህ እናንተም ሰርታችሁ አይታችሁት ከስር comment አስቀምጡልኝ እንዴት እንዳገኛችሁ። እኔ በጣም ነው የወደድኩት። እንዴት እንደሚሆን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።